ኢትዮጵያ በታሪኳ ብዙ ለራሳቸው ሞተው ያኖሯትና የሚያኖሯት የጀግኖች ሀገር ነች። በዘመኗ አመጣ የምትወልዳቸው ጀግኖችም ዘመናትን እንድትሻገር ከማድረግም በተጨማሪ በጠንካራ መሰረት ላይ ጥሏት ያልፋሉ። እንዲህ አይነት ጀግንነትን ከሰሩ ጀግኖች መካከል ይጠቀሳሉ ሼህ ሆጀሌ አልሐሰን። የትውልድ ስፍራቸው በቤኒሻንጉል ጉሙዝ ሆመሻ ወረዳ ሄንሄን የምትባል አካባቢ እንደሆነ ታሪካቸው ያስረዳል። አደን ከሚወዷቸው የየቀን ተግባራቸው የሆነው ሼህ ሆጀሌ በስተመጨረሻም የጦር መሪ በመሆን ሀገራቸው ኢትዮጵያን ለመውረር ከመጡ እንደ ከመሀዲስት እንዲሁም ፋሽስት ጣሊያን ጋር ተዋግተዋል። ይህንን ተከትሎም አካባቢውን ለማስተዳደር ከበቁ በኋላ ለዘመናዊዋ ኢትዮጵያ ብዙ እንደሰሩ ይነገርላቸዋል።
ኢትዮጵያ በእግሯ እንድትቆም አስችሏታል ማለት ይቻላል። አዲስ አበባ ስትቆረቆር ገንዘብም invest አድርገዋል፣ ሰጥተዋል። የመጀመሪያ የኢትዮጵያ ሲኒማ የተቋቋመው አድዋ ሲኒማ ነው። አድዋ ሲኒማ የራሳቸው ቤት ነው። በኪራይ ነበር የተጠቀሙ። ጣሊያን የባቡር ሀዲድ በሚዘረጋበት ጊዜ ባለሙያዎች የኖሩት በዚህ በሼህ ሆጀሌ መኖሪያ ቤት ነው። አቢሲኒያ ባንክ ነው ኢትዮጵያ ውስጥ ለመጀመሪያ የተቋቋመ። ሲቋቋም ካረንቲ ያስፈልጋል። ይሄ ባንክ ሲቋቋም ካረንቲ ያስፈልጋል። ግርማዊ ቀዳማዊ ኃይለ ሥላሴ የጻፉት ደብዳቤ መስጠት ይቻላል። ሼህ ሆጀሌ ለዚህ ካረንቲ ለመጀመሪያው ጊዜ 7 ኪሎ ወርቅ ነው የላኩ። በእኛ ቋንቋ ሲነገር ማለት 240 ወቄት ለዚህ ካራንቲ ልኳል ማለት ነው። ጣሊያን ወረራ፣ የመጀመሪያው ወረራ ሰው ልኳል ወደ አድዋ። ጣሊያን ኢትዮጵያ ስትወር ግርማዊ ቀዳማዊ ኃይለ ሥላሴ ወደ ውጭ ወጥተው ነበር። ለዛ የስንቅ የሚሆናቸው 5000 ወቄት ወርቅ ልኮላቸዋል። በማን? በአባቴ ግራዝማች መሐመድ አሻፊ ይባላሉ። በዛን ጊዜ መሐመድ ነው የሚባለው፣ ሼህ መሐመድ ነው የሚባለው።
ቁልፍ ቁልፍ የሆኑ የኢትዮጵያን ችግሮች የፈቱ፣ የኢትዮጵያን ኢትዮጵያ የሚያደርግ ልማቶችን የሰሩ ባለውለታ ናቸው። ሌላ እንኳን ቢቀር ድሮ ኢትዮጵያ ውስጥ ትራንስፖርት አልነበረም። ሰጋር በቅሎ እንዲወለድ መሪዎች በጥሩ ትራንስፖርት ተጠቅሞ ፈለጉ። ከዚህ እስከ አዲስ አበባ በእግር ነው የሚኬደው። እሳቸው በፈረስና በበቅሎ ምናምን ሆኖ ነው የሚሄደው እና ያ ሁሉ እንዲደረግ ከዛ ከ local ታች ጀምሮ ይህን ሁሉ አስተዋጽኦ ሲያበረክቱ የመጡ ጀግና ናቸው።
ዛሬ ላይ የደረሰችው ኢትዮጵያም ነገን ተሻግራ መኖር ይኖርባታል። ለዚህ ደግሞ ትናንትና የነበሩ የሕዝቦቻችን ታሪክ ሊታወቅና እርስ በርሱ እንዲተዋወቅ ማድረግ አስፈላጊ መሆኑን ነው የሚያሰምሩበት። በታሪክ አጋጣሚዎች ውስጥ የሚፈጸሙ ጥሩም ይሁን መጥፎ መታወቁ አስፈላጊ ነው የሚሉት አስተያየት ሰጪዎቻችን፣ ይህም ለሚፈለገው አንድነትና ፍቅር አስፈላጊ መሆኑን ይጠቁማሉ።
ስለ አንድነት ብለን ስንናገር የህዝቦቻችን 83ቱ ህዝቦች ምን ነበሩ፣ ታሪካቸው ምን ይመስላል ተብሎ dig መደረግ አለበት የሚል አስተሳሰብ አለ፣ መታወቅ አለበት። ከዛ በኋላ ነው አንድነት ሊዳበር የሚችለው ማለት ነው። ከዚህ ነው የሚመነጨው። ሲከባበሩ፣ ታሪካቸው ሲለዋወጡ ምን ይመጣል? ፍቅር ይመጣል። ፍቅር መጣ ማለት ደግሞ ያው ግልጽ ነው፣ ኢትዮጵያ ቆይተናታል ማለት ነው። ይሄ ሳይሆን ሲቀር አደጋው አሉ፣ አደጋው አሉ። ጠላትም ይጠቀምበታል።
ብዙ ጊዜ አንድ አብዮት ሲመጣ አንዱ ስርዓት አንዱ ስርዓት ሲጥል የዛኛውን ስርዓት እንትን ሁሉ ያጠፋል፣ ሰውንም ያጠፋል፣ የሰራ ጥሩ ነገርም ያጠፋል፣ ሁሉ መጥፎ ነገሩም ያጠፋል። ጥሩ ታሪኮቹን መጻፍ አለበት፣ መጥፎም ካለ መጻፍ አለበት።
ቤኒሻንጉል ጉሙዝ ክልል ተፈጥሮና ሰው ሰራሽ ያደላት የባለብዙ ታሪክ ባለቤት ብትሆንም ታሪኳን ከማስተዋወቅም ሆነ ከታሪካዊ ሀብቷ ከመጠቀም አንጻር ብዙ መሰራት እንዳለበት የሚያነሱት ነዋሪዎቹ የሚመለከተው አካል በጋራ በመሆን ትኩረት ሊሰጠው እንደሚገባ ያነሳሉ። በዘመናዊ የኢትዮጵያ ታሪክ ውስጥ ትልቅ ስፍራ የነበራቸው ንጉሥ ሼህ ሆጀሌ ትኩረት ባለማግኘቱ ታሪካቸው በአግባቡ ሳይታወቅ መቅረቱን ብቻ ሳይሆን ለመጥፋትም እየተቃረበ እንዳለ ከቤተሰቦቻቸው ያገኘነው መረጃ ያመለክታል። ይህንንና የክልሉን ተፈጥሯዊና ሰው ሰራሽ ሀብቱን ወደ ሀገራዊ ጥቅም ለማሳደግ መሰራት እንዳለበትም አሳስበዋል።
የኢትዮጵያ 83 ብሔረሰቦች ታሪክ መጻፍ አለበት፣ መታወቅ አለበት ወጣቱ ጋር። ወጣቱም ይሄ መነሻ አድርጎ ነው እንትና የሚያደርገው። ታሪክ ይጠቅማል። ያቺ ተመልሶ የሚመጣ ባይሆንም ለመነሻ ግን ይጠቅማል። ስለዚህ ቀጣይ ትውልድ እንዲያውቀው ማድረግ የክልሉ ሚና ያስፈልጋል። የክልሉ ታሪክ ጸሐፊዎች ብቻ ሳይሆን የፌዴራል መንግስትም መጻፍ አለበት።